ዮሐንስ ወልደ ማርያም ዲሜ ነው ይባላለሁ። የተወለድኩት ከፋ ክፍለ ሀገር፣ ድሮ ከፋ ክፍለ ሀገር ይባል የነበረው በከፋ አውራጃ ውስጥ ነው። ገጠሩ መንደር ውስጥ 7 8 ስንደርስ ነው ስራ የምንጀምረው። ቤተሰብን ማገዝ እንጀምራለን። ከዛ ቀጥለን በእርሻ ውስጥ አንዳንዴ አልፎ አልፎም ደግሞ እናትን ማገዝ አለ ቤት ውስጥ። አጋጣሚ ሆኖ እናታችን የመጀመሪያዎቹ አራት ልጆች ወንዶች ስለነበሩ የሴቶችንም ልጅ ቦታ ተክተን እንሰራ ነበር ቤት ውስጥ እና ቤተሰብን ያገዝኩ ነው ያደግኩት። እንግዲህ በእኛ በ1961 ነው ቅድስት ማርያም ካቶሊክ ትምህርት ቤት ስራ የጀመርኩት። ስጀምር እንደ ወጣት መምህር፣ ከዛ በሂደቱ ቅድም እንዳልኩት ያደግኩ ስመጣ የሚያስደስቱ ነገሮች በትምህርት ህይወት ውስጥ፣ በተለይ ትምህርት ቤት ልጆችን ስናስተምር፣ ከልጆች ጋር አብረን ስንውል ስንሰራ ከዛ የበለጠ እኮ ደስታ የለም። እንደ መምህር ኮስታራ ነኝ፣ ቁጡ ነኝ። ልጆቼ ያውቃሉ። ልቤ ግን አይቆጣም።
ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ ተመልካቾቻችን፣ በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊው የእንግዳችን ፕሮግራም እነሆ ጀምሯል። እየተከታተላችሁ የምትገኙት በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን የእንግዳችንን ፕሮግራም ነው። ወደ ግል ህይወቶ እንምጣና ስለ ባለቤቱ የህይወት ታሪክ መጽሐፍ ጽፈው ለህትመት አብቅተዋል እና መጽሐፉን ለመጻፍ ምን ነበር ያነሳሳውት? ምናልባት በሀገራችን አንድ አባባል አለ፣ ከአንድ ጠንካራ ወንድ ጀርባ አንዲት ሴት አለች የሚል። ከዛ አንጻር ነው። መነሻው ምን ነበረ? እንዴት ነበረ የጻፉት?
እንግዲህ መጽሐፍ መጽሐፍ ሳይሆን ባለቤቴ ጥሩ ሰው ናት፣ እጅግ በጣም እንዳልሽው ቅድም ሳነሳ ሴንት ሜሪስ ጧትም ማታም ወደ ስራ ሲሄድ አመሽቼ ስመጣ እሷ ታውቃለች ምን እንደምሰራ። የቤት ልጆች ቀጥ ብሎ እንዲያድጉ አሁን ያለበት ቦታ እንዲደርሱ ትልቁ የእሷ እጅ ነው። እናታቸውን መስሎ ነው ያደጉት ልጆች። ታማ ካረፈች በኋላ ሁኔታው ከባድ ነው። ያ መጽሐፍ የኔን ስሜት የኔን ማጣት የሚገልጽ ነው እና በሱ ባበቃ ጥሩ ነው። ግን ብሶቴን ማጣትን መናገር ነበረብኝ። እንደመጣ የጻፍኩት የገለጽኩት ቃል ነውና ይሄ ነው። ጥሩ ሰው፣ እጅግ በጣም ጥሩ ሰው፣ እጅግ በጣም ጥሩ ሰው፣ የድሃ እናት፣ እኛ የማናውቃቸው ሰፈርን አላውቅም። ድሃ የወደቁትን እናቶች የተረሱትን ሰዎች ቤታቸውን እያጠበች ምግብ አብስላ ብዙ ነገር የተገለጸው ያኔ በለቅሶ ዕለት ነው። እና የሰላሌ ፊቼ ልጅ ነች። ታሪኳን እዛ ብታነቡት ጥሩ ነው። ረጅም ታሪክ ነው። እሷም ደግሞ እንደዚሁ በእግዚአብሔር ፍቃድ እድሉን የሰጣት አምላክ ነው።
ከባለቤቶ ጋር በምን አይነት ሁኔታ ነበር የተዋወቁት? እስቲ ወደ ኋላ መለስ ብሎ።
እንዴት ነው እንግዲህ ቤተሰብ ውስጥ እኔ ሁለተኛ ልጅ ነኝ። ታላቅ ወንድሜ አግብቷል፣ ታናሽም አግብቶ ወልዷል። አባቴ በጣም እንዴት ምንድን ነው የምትሰራው? ከእንግዲህ ወዲህ ስራ አገኘ፣ ስራ ያዝክ፣ ትዳር ግዴታ ነው፣ ወደ ጥፋት ነው የምትሄደው ብለውኝ እውነታ እኔም ትዳር እፈልግ ነበር፣ ግን እንደተፈለገው አያገጣጥምም። ሰንት ሜሪስ ስራ ከጀመርኩ በኋላ እኔ እዚያ መደበኛ ሰዓት ካለቀ በኋላ አመሽቼ ያስተምራሉ ልጆች፣ ፍላጎትም ስላላቸው ይመጣሉ። ቅዳሜ ገብቼ ግማሽ ቀን እሰራለሁ። አሁኑ ነው ክፍያ በሽታ ያመጣኝ። በእኛ ጊዜ ክፍያ ጥያቄ የለም፣ ማገልገል ነው። አንድ ቀን ሳስተምር ውዬ ተጣጥቤ ልወጣ ስል አራት ጸሐፊዎች ቢሮ ውስጥ ቁጭ ብለዋል። እነሱ ሊወጡ እየተዘጋጁ ነው። የሆነ አንደኛቸው "አቶ ዮሐንስ እየሄድክ ነው?" "አዎ እየሄድኩ ነው፣ ምሳ ሰዓት ነው። ነገር ግን እኔ አንድ ሰው እችላለሁ" አልኳቸው። "እኔ" አለችኝ ባለቤቴ፣ አሰገደች ነው። "እኔ" ስትል okay፣ እውነትም ቦርሳ ብድግ አድርጋ አብረን ወጣን። ቤት ሄድን። ያኔ ሁለት ነን፣ ጓደኛ ጋር አብረን ነው፣ ባንክ ቤት የምሰራ ጓደኛ ከእሱ ጋር አብረን ነን። ምሳ አብረን በላን። ከዛ ነው የተጀመረው። ዝርዝሩን እንዳትጠይቁኝ እንጂ በዛ በዛ ተጀመረ። እውነትን መናገር ከዛ ጊዜም አልሰጠንም። ፕሮግራሞችን ያዝን፣ ምን አለን፣ አጣደፍን፣ ተጋባን። የእሷ ቤተሰቦች ገጠር ፊቼ ናቸው፣ ሰላሌ። የኔዎቹ ከፋ ናቸው፣ ገጠር። ያኔ ቦንጋ ገብቶ ነበር። አዲስ አበባ ያሉትን ጓደኞቻችንን፣ ታላቅ ወንድሜም ነበር፣ የእሱ ቤተሰቦች ሁሉ ሆነን ሰርግ ሰረግን። በዛ ተጋባን። ልጆች ተወለዱ። እነዚህ ልጆች ትልቋ ኢኮኖሚስት ናት። ኢኮኖሚስት እና accountant በሁለት ሙያ ባለ ዲግሪ ናት። ውጭ ነው ያለችው፣ ትልቅ ቦታ የአሜሪካን ኩባንያ አለ። እዛ ውስጥ ጀነራል እንትን ነች። ታናሿ እንግዲህ ብዙ ሶስት አራት ዲግሪ የያዘ ነው። Masters degree ያለው ነው። ሶስት ዲግሪዎች አሉት። እሱም እንደዚሁ የቀለም ሰው ነው። አሁን ጅቡቲ ነው ያለው። ጅቡቲ ይሰራል። የእሱ ታናሽ UN ውስጥ ነበር። ትምህርት ጨርሶ ዳርፉር፣ ከዛ እናቱ ስትታመም ውጭ ሄደ። እዛ ፍቃድ ሰጡት። አሁን ትልቅ ቦታ ይሰራል። ቅርብ ጊዜ ውስጥ አዲስ አበባ ውስጥ አንድ የእነሱን መስሪያ ቤት ቅርንጫፍ ለመክፈት ያሰበ ነው። ትንሹ አለ። ትንሹ አሁን UN ውስጥ ነው ያለው፣ ሰመራ ውስጥ። እንግዲህ በእነኚህ ነው የምንኮራው። የእሷ ስራ ፍሬዎች ናቸው። ያ ህይወት፣ ያ ትዳር ህይወት የተለየ ነው። እሷ ሰው አክባሪ ናት በጣም። በእኔ ቤተሰብ ዘንድ ደግሞ ልዩ ልዩ ሰው ናት። በአባቴ፣ በእናቴ እና በወንድም እህቶቼ ዘንድ እሷ ልዩ ሰው ናት። አባቴ አማርኛ በደንብ ከድሮም ጀምሮ፣ ከወጣትነት ጀምሮ ቋንቋ ይወዳል። አንደኛ አማርኛ በደንብ ነው። አካባቢው ቋንቋችን ከፍኛ በደንብ ነው። የታች የማጂ፣ የቤንች፣ ሸካ ቋንቋቸውን በደንብ ነው እና ኦሮሞኛ ደግሞ ኦሮምኛ ቋንቋ በደንብ። ስለዚህ ከእሷ ጋር በደንብ ተግባቡ። ከእሷ የበለጠ ደግሞ አባቷ ሲመጡ ወደ ቤት አባቷ አማርኛ አይችሉም፣ እኔ አፋን ኦሮሞ አልችልም። ያን እንግዲህ ምንድን ነው፣ እሳቸው ካሉ እሳቸው ናቸው። እና ያ የበለጠ የበለጠ ቁርኝት የፈጠረ ይመስለኛል። እና ከእሷ ደግነት እና በዚህ ነው ከእሷ ጋር ተገናኘ ነው። ሁላችን ከጠበቅነው በላይ ባላሰብነው መንገድ ታመመች። ብዙ ጥረት ተደርጓል። በሀገር ውስጥ ውጭ ብዙ ጥረት ተደርጓል። የእግዚአብሔር ፍቃድ ካልሆነ ደግሞ የሚሆን ነገር እንደሌለ ተረዳን እና በዛ ነው እሷን ያጣናት። የአይጦት ከአስራ ምናምን ዓመት በኋላ ዛሬም ይጎዳል። ምክንያቱም በቀላሉ በሕይወት ውስጥ የሚመለስ ነገር አይደለም። ስለዚህ ነው መጽሐፌ ላይ በእንግሊዝኛ ግጥም ጽፌያለሁ ይላል። እስክንገናኝ። እንግዲህ መጀመሪያ ልጆች ሲወለዱ እቅድ የነበረን ምንድን ነው? ቤት መስራት ነው። እንግዲህ አዲስ አበባ ቤት መሰራት አለበት። አሁን ስናይ ምን አለ መሰላችሁ፣ እኔ ቤተሰብ ወንድም እህቶች ያሉ ትምህርት የሚፈልጉ የእሷ እህቶች ወንድሞች አሉ ትምህርት የሚፈልጉ። ያንን ስናይ ምርጫ አስቀምጥን። ቤት ሰርተን ልጆቻችን መንግስት ሌላ ትምህርት ቤት መላክ፣ ቤት አቁመን ቤተሰብን ማስተማር። መጨረሻ ላይ ወሰን ቤተሰብ ቤት ጥለን ትተን ገንዘባችን በልጆቻችን በቤተሰብ ላይ ማዋል ውሳኔያችን ይሄን። በምንኖርበት ቤት ተደራራቢ አልጋዎች አሉ። እዛ ነው እንደ አዳሪ ትምህርት ቤት ነው መስሎኛ ቤት እና አንዱ መጥቶ ገብቶ ጨርሶ ሲሄድ ሁለት ሶስቶች ይመጣሉ። በዛ ላይ ደግሞ ከአካባቢም ደግሞ የእኛ ልጆች ትምህርት የከበዳቸው ማጥናት የተቸገሩት ልጆች እናስመጣለን። መጥቶ ከልጆች ጋር አብሮ ማጥኛ ቦታ አላቸው፣ መጽሐፍ አላቸው፣ አብሮ ይሰራሉ። ያለ እሷ ትልቅ ደስታ ነው። ግማሽ እንጀራ ነው የምትለው። አትመልስ ይህን ልጅ ግማሽ እንጀራ ነው የሚበላ ይማር። ያ የእሷ በረከት ነው ለቤተሰብ። እና ዛሬ እኛ ሀብታሞች ነን። ብዙ ቤተሰቦች ሰርተናል። በምህንድስና ሙያ፣ በሕክምና፣ በተፈለገው ዘርፍ ላይ ልጆችን አሰልጥነን አወጥተናል። የእኛ ህንፃ ግንባታ እሱ ነው እና በዛ ውስጥ የእሷ እጅ አለ ሁል ጊዜ።
እናንተ ያስተማራችኋቸው ሰዎች አሁን ላይ ምንድን ነው የሚሉት? አስተያየታቸው ምንድን ነው?
ብዙ ብዙ አስተያየት ነው አለው። ቤተሰብ ነን። የትም ቦታ በሄድንበት ቦታ ከኛ ህይወት ምን እንስጣችሁ ብሎ የሚሉ ሰዎችም አሉ። እኛ የምንፈልገው የእነሱን ሰው ሆኖ ማየት ነው። በሴንት ሜሪ የወጡት ግን በአሁኑ ሰዓት ትልቅ ስራ የሚሰሩ፣ አጋጣሚ ዛሬ 4-5 ዓመት ውጭ ያለው ዋሽንግተን ያለው አንድ ስልክ ይደወላል ቤት በልጄ ስልክ ላይ። በኋላ ልጄ አንስታ ጋሼ አንተን የሚፈልግ ሰው ነው ብላኝ አነሳነ። ጋሼ ዮሐንስ ደህና ነህ ወይ ጆኒ ትለኛለች። ሴት ነች፣ ሴት ድምፅ ነው። ማነሽ አንቺ? እኔ መስከረም ወርቁ። እንዴት አታውቅኝም አለች። እንዴት አውቃለሁ? ቀድሞ ተማሪ እኮ ነኝ። ስንት መስከረም ወርቁን አስተምሬያለሁ። ብዙ ነገር ነው ብዬ በዛ ታሪኩን ልንገርህ አለችኝ። ሂሳብ ስታስተምር እንግዲህ ታሪኩ ምንድን ነው? እኔ የሚያስተምራቸውን ትምህርቶች ከዝግጅት ጀምሬ ነው የማየው። በደንብ ከተዘጋጀ በኋላ እያንዳንዱ የልጅ ደብተር ፈትሻለሁ። የፊደል ግድፈት አልፍ ሂሳብ ትምህርት የቋንቋ ግድፈት ሊያልፍ አይችልም። ሁሉ ቦታ ቀይ እርማት አለ። ያን ልጆችን ጠርቼ እመክራለሁ። አስፈላጊ ከሆነም እቆጣለሁ። በዛ ውስጥ ያለፈች አንዷ እሷ ናት። አንድ ቀን ተጠራሁ አለች ቢሮዬ አቶ ዮሐንስ ይፈልግሻል ተብዬ ስመጣ እኔ እውነቱን ንገር በላይ ላይ ሽንት ሸናሁ አለች። ድንጋጤ። በኋላ ስገባ ቁጭ በይ ብለኝ ደብተርን አሳይተኝ ይሄ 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 ስህተት እንደዚህ እንደዚህ ነው፣ እንደዚህ አይሰራ፣ ሁለተኛ ተጠንቅቅ ብለኝ ከዛ ከወጣው በኋላ ሂሳብ የምማረው ለእኔ ሳይሆን ለአቶ ዮሐንስ ነው። ከዛ ማትሪክ አለፍኩ። ወደዚህ መጣሁ። ይኸው ቤት መሰርቼ ልጆች ወልጄ አለው እና የት ነው የምንገናኘው አለችኝ። በኋላ ልጄ ከልጄ ጋር ተገናኝቶ በዙም መጡ። ከዓለም ላይ ያለው ሴንት ሜሪ ተማሪ ስንት ጩኸት ነበር ያን ስንሰማ የነበረው፣ ተጫጫሁ። ከዚያ ምንድን ነው የምናደርግልህ አሉኝ። ለእኔ የምታደርጉልኝ ሴንት ሜሪስ አንድ የተቸገረ ልጅ ያስተምሩልኝ። እሺ አሉ። ወዲያኑ አሁን ከዚህ እንግዲህ ለቅቄ ያለ አሁን ሲስተር ገነት ተክቻቸው እሳቸውን ነው የምከታተለውና ስማቸውን ላኩልኝ አሉ። ወዲያውኑ ጻፍኩት። አራት ልጅ የድሃ ልጅ ቤት ሄዶ አይቶ ምንም የሌላቸው መሆኑን ሲያረጋግጡ አራቱን ልጆች ስም ላኩልኝ አልኩ። ስማቸውን አዘጋጅቶ ከነ ሰርቲፊኬታቸው ከነምናቸው ለአመቱ መጀመሪያ ዘጠነኛ ክፍል የሚገቡ ናቸው። ተላከ። አቶ ዮሐንስ እኛ የፈለግነው እኮ ጎበዝ ልጅ ነው እንጂ እነኝን እንዴት ምን እናደርጋለን አሉ። አይ ጎበዝማ በዚህ ዓለም ላይ ቦታ አለው፣ ጎበዝ ቦታ አለው። ቦታ የሌላቸው እነኚህ ናቸው። ሄዳችሁ ቤታችሁ ብታዩ ማደሪያ ቤት የሌለበት፣ መቀመጫ ቤት የሌለበት፣ መብራት በሌለበት የሚማሩ ልጆች ናቸው። እነኝህን ካልረዳን ማንን ነው የምንረዳው? እውነት አዎ፣ አንድ ሁለቱ አለቀሱ። እሺ አሉ። ከዛ ለ4 ዓመት ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ገንዘብ መደቡላቸው። ወዲያ ነው ተከፈለው። ለ4 ዓመት account ተከፍቶ በዚህ account ገንዘብ 12ኛ ጨርሶ ሲወጡ ኪስ ገንዘብ እንዲሆን ተብሎ ተመደበልኝ። ያ አንድ ትልቅ፣ ከዛ በኋላ በየዓመቱ አራት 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 ልጅ አሁን ጎበዞችን እንድንወስድ ተመድበው አምና ምን ነገር ተፈጠረ መሰላችሁ? አምስት ልጆች ተላኩ። ከዚህ አሁን በየዓመቱ የተለመደ ነው። አራት አራት ይሄዳሉ። ደግሞ ጎበዝም እየተመረጠ ቤተሰብ እየተጠና አምና አምስት ልጆች ተላኩ። አልቻሉም። ሁለቱን ወሰዱ። ሲስተር ደግሞ እዚህ ሰዎችን አናግሯቸዋል። ቤተሰብን ሁሉ background ኣቸውን አይቶ ምን ብለው ስለነበረ ሶስቱ ሲቀሩ ሲስተር ደወሉልኝ። እዛ አቶ ዮሐንስ ምንድን ነው የሚውጠኝ? ሶስቱ ቀርቷል። እነሱ ደግሞ ሁለት ብቻ ነው የምችሉት ዘንድሮ ብለውኝ፣ እውነት ነው ፈተና ስለነበረ ራት ምሳ ላይ እሁድ ዕለት ነው፣ ምሳ በላንና ቡና እያቀራረቡ ያሉ ብድግ አልኩኝ። እዛ ልጅ ያለ ሴቷ አለች፣ ባለቤቷ አለ፣ ልጆቹ አሉ፣ ወንዱ ልጅ ያለ እዛ ከባለቤቱ ጋር ምን ነው ጋሼ ስሉኝ አንድ ጥያቄ አለኝ። እንዲህ አይነት ችግር ተፈጥሯል፣ ምንድን ነው የምታደርጉት? ሴቷ አንድ ወስዳለሁ እኔ አለች፣ ወንዱ ሁለቱ እኔ ወስዳለሁ፣ ባለቤቱ ደግሞ ሶስቱን እኛ እንወስዳለን ተባብሎ ያንን ለነሱ ከሰጠን ሰጠን እና ይሄ እንግዲህ ምንድን ነው እያሳየን ያለው? አሁን የግድ ልጅ እዛ ውጭ ዜጋ ብቻ አይደለም የሚያስተምሩ ኢትዮጵያ። በነገራችን ላይ ልጆች ሁሉም ከፍለው ያስተምራሉ። ሴንት ሜሪስ ልጅ ስፖንሰር ያደርጋሉ። ግን አንዱ ግዴታቸው ነው፣ የህይወት ግዴታ ነው። ቅድም ያልሽው ነው። ግብረ ገብነት ከየት ነው የሚመጣው? ስንሰጥ ነው፣ ለሌላው ስንኖር ነው። እና ምስጋና እንግዲህ የእነሱ ምስጋና ቅድም በዚህ ነው እየተገለጸ ያለው። ለአቶ ዮሐንስ አንድ ሱፍ ገዝቶ ቢሰጡ ዋጋ አይኖርም። አንድ ልጅ ቢያስተምሩ ግን ያቺ የተማረችዋ ልጅ ብዙ ልጆች ወልዳ ለልጅ ልጅ ትተርፋለች። እና አሁን ብዙ ቦታ ልጆቻችን ያስቡ ያሉት ያንን ነው። It's a call፣ ጥሪ ነው የሚሉት አሉ። ዛሬ ይህን ሲሰሙ ጥሪ ነው ለእኛም እና እኛም እንረዳለን። እና የእነሱ ምስጋና በዚህ ነው የሚገለጸው፣ ለሌላ በመቆም። ያ ለምንድን ነው የሆነ ያለው? Daughters of Charity የፍቅር ስራ ልጆች ማህበር ስራው ይሄ ነው። ስራው ይሄ ነው። ቅዱስ ቪንሰንት ለድሃ ነው የቆመው አይደለም እንዴ? እኛ ምን ያክል የእሱን ስራ እንደምንሰራ ባናቅም at least ከስራው ትንሽ ነገር መስራት አስተዋጽኦ ማድረግ መቻል አለብን። ስላለን አይደለም የምንሰጠው፣ ካለችን ትንሽ መስጠት ብቻ። ልጆችም እንደዚህ ነው፣ ምስጋናቸውም በዚህ ነው እየገለጹ ያለው ለማለት ፈልጌ ነው።
መልካም፣ እንግዲህ ለበርካቶች የቀለም አባት ሆነው ህይወታቸው ላይ ትልቅ አሻራ ማሳረፍ ችለዋል። ከዛ በተጨማሪ ደግሞ ለበርካታ ካቶሊካውያን ለሆኑ ደግሞ የስራ እድሎችንም እንዳመቻቹ ሰምተናል እና እስቲ ደግሞ ስለዛ ትንሽ ነገር ይበሉን።
ስራ ላይ ኃይለኛ ነኝ። ይሄ መታወቅ ያለበት ምንድን ነው? ስራ ላይ ሰው እንዲቀጠር እንዲሰራ እፈልጋለሁ። በምሰራው ስራ ላይ ግን ውጤታማ መሆን አለበት። ስራንና ሰራተኛን ማገናኘት አንዱ ትልቁ ዓላማ ይሄ ነው በህይወት። ለሌላ ወንድም እህት ምን ምን ሊሆን ይችላል። በሌላ በኩል መርዳት እችላለሁ። ስራ ካለ ለዛ ስራ ብቁ የሆኑ ሰዎችን ቀጥራለሁ። በዛ በምንቀጥርበት ሰዓት የሚገቡ ሰዎች አሉ። እውነት ነው መናገር፣ አዎ የምናውቃቸው የኛ ካቶሊክ ልጆች የሆኑ ይገባሉ። ታች ያሉትን ግን እንረዳለን። ለምሳሌ ወደ ጽዳት ስራ፣ ጥበቃ ስራ የሚመጡ አቅመ ደካሞችን አሰልጥነን ስራቸው ላይ እንዲቆዩ እናደርጋለን። ስራቸው ላይ ደግሞ ወለም ዘለም ካሉ ግን ያንን ያክል ነው እኛም። ምክንያቱም እዛ የምንኖረው ቅድስት ማርያም ካቶሊክ ትምህርት ቤት ተቋም ነው፣ ድርጅት ነው። ድርጅቱ መኖር አለበት። ዓላማው ይሄ ነው። ድርጅቱ ከሌለ ያ ሁሉ ይጠፋል። ስለዚህ ድርጅቱ እንዲኖር እንሰራለን። በዛው ሰው እንረዳለን። መስራት የሚችለውን አቅም ያለውን ሰው እንቀጥራለን። እውነት ለመናገር እምቢ ያልኳቸውም አሉ። በነገራችን ላይ እንደው ስም አልጠራም እንጂ ትልቅ ባለስልጣን ከቤተ ክህነት እምቢ ተብዬ ታወቅሽም አሁን በፊት ለፊት ተነጋግረናል። እኔ ዮሐንስ አድሎ ማድረግ አልችልበትም። የኔ ችግር ይሄ ነው። የኔ እምባ ቅርብ ነው። እምባ ቅርብ ነው። ወላጅ ስመጣ ቢሮዬ ውስጥ በቂ ቦታ አለኝ፣ ወላጅ ስፍራ አለኝ፣ አናግራለሁ። ጊዜ ሰጥቼ ሰውን አናግራለሁ። ማንም ሰው ቢመጣ ችግሩን ሁሉ ግን አልፈታም። አዳምጥና የሚያለቅስ ሰው ካለ እምባ እንጋራለን። Principle ኡ ይሄ ነው። እምባ እንጋራለን። ከዛ በኋላ ምስጋና ያቀርባለሁ። ደስ ብሏቸው ይሄዳሉ። የሚያዳምጣቸውን ሰዎች ይፈልጋሉ። ብዙውን ጊዜ በእኛ ዓለም ያለው ሁኔታ ይሄ ነው። የሚያዳምጥ ሰው ይፈልጋል እና ሴንት ሜሪስ ልዩ ባህሪው ደግሞ ይሄ ነው። ወደ ቢሮ ሲገባ አንድ ጽሑፍ አለች፣ በእንግሊዝኛ ነው የተጻፈውና "Kindness is spoken here" ይላል። ደግነት እዚህ ቤት አለ። ያችን በር አልፎ ወደ ቢሮ የሚመጣ ሰው ደግ ቃል መስማት እንዳለበት ማመን አለበት። ለስራ ጉዳይ ማስፈጸም የሚመጣ ሰው ገብቶ ደቂቃ ፈጅቶ መሄድ የለበትም። ይሄ ነው ያ kindness የምለው ቃል፣ ደግነት የምለው ቃል ይሄ ነውና በዚህ ሴንት ሜሪስ አገልግሎታችን ለየት ያለ ነው። ከሌሎችም ካቶሊክ ትምህርት ቤቶች ካለው በነገራችን ላይ ቁርኝታችን ጥብቅ ነው። እንሰጣለን። እኔ እንደ መምህር፣ እንደ ኃላፊ እኔ የማምነው ምንድን ነው? መስጠትን ነው። እውቀትን መስጠት፣ እውቀትን ማጋራት፣ ሄጄ ምንድን ነው ተሰራ ብሎ መለመንን የኔ ባህሪ ውስጥ የለም። ስለዚህ ተዘጋጅቼ ያለኝን መስጠት ፈልጋለሁ። በመስጠት የታወቅን ነን። ሴንት ሜሪስ በሁሉም ነገር ስራ ላይ share እናደርጋለን፣ ያለንን እንሰጣለን፣ እናካፍላለን፣ የምንችለውን እናደርጋለን።
አቶ ዮሐንስ፣ ወደ ኋላ ደግሞ ልመልሶትና አሁን ደግሞ በሴሚናሪ ህይወት ውስጥ አልፈዋል። በዛ ጊዜ እንግዲህ ከእርሶ ጋር የነበሩ በሴሚናሪ ህይወት ውስጥ ያሳለፉ ይኖራሉ፣ ካህናት የሆኑም ይሆናሉና እስቲ ያን ጊዜ ወደኋላ መለስ ብለው ያስታውሱኝ። ከእርሶ ጋር ከነበሩት መሀል ካህናት የሆኑ አሉ ወይ? እነማን ናቸው?
ከኔ በኋላ የነበሩ፣ አንድ አመት ከኔ በኋላ የነበሩ አባታችን ካርዲናል እሳቸው ነበሩ። አባ ግሩም ተስፋዬ። እኛ ከወጣን በኋላ እነሱ እንግዲህ አባታችን ወደ እንግሊዝ ሀገር፣ አባ ግሩም ደግሞ ጄሱዊት ማህበር ውስጥ ገብቶ ካህኑ ነው። ሲመጡ አብረን የነበርን ሰዎች፣ ሰሚናሪ የነበርን ሰዎች በነገራችን ላይ ማህበር አለን፣ ማህበር አለን። አባታችን መጀመሪያ ካህን ሲሆኑ ሽልማት ይዘን ነው የቀረብነው። ምክንያት በቅርብ እንከታተላለን፣ አብረን ያደግን ሰዎች ነን እና ክፉን ደጉን ተጋርተን ምስጢርም ተካፍለን እና ካህን ሲሆኑ ስጦታ ይዘን ቀርበናል። ጳጳስ ሲሆኑ ስጦታ ይዘን ቀርበናል። ቅርበታችን ብዙ ነው። እሳቸው ማዕረጋቸው ከፍ ያለ ሲሄድ ማህበራችን ውስጥ መገኘት አስቸጋሪ ሆኖ ነው እንጂ የማህበራችን አባል እንዲሆኑ ብዙ ጊዜ ሙከራ አድርገናል። ስናይ ግን ፕሮቶኮሉ አይፈቅድም እንጂ እሳቸው እነሱ አሉ። አብረን የነበርን አለን። በነገራችን ላይ ማህበሩ አለ። ረጅም ጊዜ የቆየ ነው። ራሴ ትዳር ከመያዜ በፊት የቆየ ማህበር ነው። ማህበር አሁንም አለን። አሁንም እንገናኛለን። ባለፈው 2 ወር በፊት እንግዲህ በተወሰነ ጊዜ እየተጠራራን አንድ ቦታ ተገናኝተን ልዩ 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 እንትን ነው ያለው። ለምሳሌ ፕሮፌሰር ያዕቆብ አርሳኖ ከዛ ታች እንትን ወርደን ዶክተር ወልደ ማኑኤል አለ ዋለምቦ፣ ዶክተር መንዲዳ አዲስ አበባ ዩኒቨርሲቲ ውስጥ እነዚህ ሶስቱ አሉን። በተለያየ ስራ ዘርፍ ላይ ብሔራዊ ባንክ ውስጥ፣ መንግስት ትራንስፖርት ውስጥ እና ብዙ ሰዎች አሉን። ህግ እንትኖች አማካሪዎች አሉን እና እንገናኛለን። ስንገናኝ ህይወት የተለየ ህይወት ነው። እናመሰግናለን ቤተ ክርስቲያንን። በያለንበት ቦታ ሁላችን በተክል ነው ትዳር የያዝነው። ልጆቻችን ደግሞ ጥሩ ጥሩ ቦታ የደረሱ ናቸው ዛሬ። እና ስንገናኝ የምናነሳው በነገራችን ላይ በካቶሊክ ቤተክርስቲያን ያለፍናቸውን ህይወቶች እናስታውሳለን። ገጠር ሁሉ ሳይቀር እስከ ከፋ ጫፍ እስከ ጫፍ ተጉዘናል። ያንን ሁሉ እናነሳለንና ካቶሊክ ቤተክርስቲያን ትልቁ አስተዋጽኦ እያየን በህይወታችን ያለው በዚህ በሰሚነሪ ህይወት ቀላል አልነበረም። ይሄ ነው አሉ፣ በህይወቱ ያሉ አሉ። ካህን የሆኑት ሁለቱ ናቸው።
መልካም፣ በጣም ደስ ይላል። እንግዲህ ለረጅም ዓመት በመምህርነት ሙያ ውስጥ እንደ መስራቱ የካቶሊክ ትምህርት ቤቶች በትምህርት ጥራት ላይ ያበረከቱት ያለው አስተዋጽኦ እንዳለ ሆኖ በቀጣይ እንዴት መቀጠል አለባቸው ብለው ያስባሉ? ይህንን የትምህርት ጥራት አሰጣጥ ከማስቀጠል አኳያ ለወደፊት ምን ይጠበቅባቸዋል?
ብዙ ነው። በነገራችን ላይ ስለ ካቶሊክ ትምህርት ቤት ስናነሳ ኢትዮጵያ ውስጥ እንደኔ ያሉ ሰዎች ቢያነሱት ነው የሚሻለው። ምክንያቱም ፈተናውን አይቻለሁ። ትምህርት በሌለበት አካባቢ ነው ተወለድኩት ያደግኩት። አውራጃ ውስጥ ነው፣ ቦንጋ ብቻ ነው አንድ ትምህርት ቤት የነበረው፣ እሱም elementary። ያኔ ነው ገጠር ውስጥ ገብቶ ትምህርት ቤት ከፍቶ ጠመኔ አልነበረም፣ ሰሌዳ አልነበረም። ሰሌዳ ነጭ ነገር ሰቅሎ በከሰል ነበረ ትምህርት የጀመሩት ደቂያ ውስጥ በእግራቸው ተጉዞ ነው። ያ ምናልባት በሌላው ዘንድ credit ምስጋና እንዲሰጥ ሳይሆን ካቶሊክ ቤተክርስቲያን መንግስት ሊገባ ያልቻለበት ቦታ ሁሉ ቆርቁራ፣ በነገራችን ላይ ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ ሁሉ እንደዚህ ነው። እዛ ሄዳ አደራጅታለች። ዛሬ ትምህርት ቤቶች አሉ። አዲስ አበባ ውስጥ ጥሩ ጥሩ ትምህርት ቤቶች አሉ። በየገጠሩ ትምህርት ቤቶች አሉ። እነኚህ ማደግ አለባቸው። ትክክል ነው፣ ማደግ አለባቸው። ከጊዜ ጋር አብሮ መሄድ መቻል አለባቸው። ለምንድን ነው ያላደጉት? ካለን ከአገሪቱ ኢኮኖሚ አቅም ነው። አንዱ ችግሩ ይሄ ነው። ኢትዮጵያ ውስጥ በእርዳታ መኖር አንችልም። ካቶሊክ ቤተክርስቲያንም ራሷን ነፃ የምታደርግበትን መንገድ ምዕመኑም ሌላውም ተጋግዞ፣ ምክንያት ባለቤት አለው፣ ባለቤቱ ህዝቡ ነው አይደለም፣ ማሳደግ መቻል አለበት እና ካቶሊክ ትምህርት ቤቶችም ማደግ መቻል አለባቸው። ዛሬ ግን ብዙዎቹ አቅማቸው ደካማ ነው። አቅማቸው ደካማ ነው። አዲስ አበባ የምናያቸው ትምህርት ቤቶች ጠንካራ የሆኑ ጥሩ ትምህርት ቤቶች አሉን። ገጠርም እንደዚሁ በጣም እጅግ በጣም ጠንካራ የሆኑ ትምህርት ቤቶች አሉ። እነኛ ግን እንዲያድጉ መደረግ መቻል አለበት። ያንን ማን ነው ማሳደግ የሚችለው? ህዝበ ክርስቲያኑ፣ ህዝቡ፣ ተገልጋዩ ህዝቡ ነው የሚገለገልበት ትምህርት ቤቱን። ተገልጋዩ ህዝብ ትምህርት ቤቱን ማሳደግና ወደ ከፍተኛ ደረጃ እንዲወጣ ማድረግ መቻል አለበት ብዬ አምናለሁ። ዩኒቨርሲቲ ተከፍቷል አለን። ያ ዩኒቨርሲቲውም ደግሞ አሁን እዚህ ያለው ዩኒቨርሲቲ ሌሎችን ማቀፍና መምህራንን ማሰልጠን ማብቃት ስራ ላይ ይሰራል ብዬ ተስፋ አድርጋለሁ። እሱም የገቢ ጉዳይ ፈተናዎችም እንዳሉ እናያለንና ካቶሊክ ትምህርት ቤቶች ማደግ መቻል አለባቸው። በአመራር ከሁሉ በላይ በእቅድ መመራት አለባቸው። ጠንካራ አመራር መፈጠር መቻል አለበት። ያን ነው ያጣን ያልነው። ምናልባትም ወደፊት ቤተክርስቲያን አስቦበት የአመራርን ኃላፊነት ወደ ለካህናትና ለሲስተሮች ከመስጠት ለእንትኑ እንበል ለህዝቡ፣ ለካህን፣ ሲስተር ላልሆኑ ሰዎች ሰጥቶ በቦርድ የሚመራበት መንገድ ቢፈጠር እንደ ውጭው ሲስተሮችና ካህናት የበላይ ሆነው በባለቤትነት የሚያዩት ነገር ግን አመራሩን የሚይዝ ሌላ አካል ቢፈጠር ትምህርት ቤቶቻችን ሊያድጉ ይችላሉ። ወደፊት በዛ ይታቀዳል ብዬ ተስፋ አድርጋለሁ።
አቶ ዮሐንስ።
አሁን በጡረታ ጊዜዎትን እያሳለፉ ይገኛሉ እና ይህንን ጊዜ በምን አይነት ሁኔታ እያሳለፉ ይገኛሉ? ምናልባት መጽሐፎችን ለማዘጋጀት ሊሆን ይችላል። ምክንያቱም እርስዎ ትልቅ ልምድ ያለዎት ኖት በትምህርቱ ዓለም በተለይ እና በርካቶችን ሊያስተምር የሚችል ልምድ ይዘዋል። ስለዚህ ምን አስበዋል? የጡረታ ጊዜውን እንዴት እያሳለፉ ነው?
ብዙ ጊዜ ከወንድሜ ጋር ከልጆች ጋር እናነሳለን። ምን የሰራኸውን ይሉኛል። 55 ዓመት ስራ አገልግሎት ውዬ ስወጣ ምን ልበል፣ shock አለ አይደል? እንደዛ ነገር ነው፣ ያልተለመደ ነገር ነው እረፍት መውጣት እና ወድጄዋለሁ። እጅግ በጣም ነው ወደድኩት። ተመልሼ ራስን እንዳይ ምክንያት ሆኖኛል። ሁሉን ነገር እቆጣጠራለሁ። እንቅልፍን፣ የመነሳሳትን፣ የምበላቸውን ነገሮች ሁሉ እንድቆጣጠር ምክንያት ሆነዋል። ምን ትሰራለህ? ይገርም። እኔ በፊትም ከድሮም ጀምሮ ከልጅነቱ ሰሚናሪ እንደውም ሰባተኛ ክፍል ነው መጽሐፍ ማንበብ የጀመርኩት እና የመጽሐፍ ሱሰኛ ነኝ። አነባለሁ በጣም። የኔ መሰረት ይሄ ነው። ስራም እየሰራሁ የማነባቸውን ነገሮች የሚከለክለኝ ነገር የለም። እውቀትም ያገኘሁበት የአመራር ጥበብም ልበል የመምህርነት ጥበብ ልበል ያገኘሁት ከመጽሐፍ ነው። ከትምህርት ቤት የማገኛቸው እዛች እስካለሁ ድረስ ነው የማየው። ከወጣሁ በኋላ ተመልሼ ሳነብ ነው ያዳበርኩት የመጣሁና መጽሐፍት አንዱ መሰረተ ነው። ስለዚህ ውጪ ሲሄድ ቢያንስ ቢያንስ 14 15 መጽሐፍ ነው የምገዛው። አሁን በታብሌት መልክ ነው። መጽሐፍ ሳነብ ዝም ብዬ ብቻ አንብቤ አልተውም፣ አነባለሁ፣ እጽፋለሁ። ቁም ነገሮችን እጽፋለሁ። በተለይ እንግዲህ ከእድሜ ጋር አብሮ የመጣ ነው። እታች ያለው የማነባቸው በወጣትነት እድሜ የማነባቸው መጽሐፍት ሌላ ናቸው። ጎልማሳ ሁኜ የማነባቸው መጽሐፍት ሌላ ናቸው። ትዳር ይዤ ልጆች ከመጡ በኋላ የሚመጡት መጽሐፍት ደግሞ ለየት ያሉ መጽሐፍት ናቸው። ትንሽ ከበድ ያሉ የጠለቁ ወደ ምርምር ወደ ምን የሚሄዱ ነገሮች ላይ ብዙ ትኩረት እሰጣለሁ። ከጎኔ ደግሞ መንፈሳዊ ነገሮች አብረውኝ ነው የሚጓዙት። እኔን የሚገድበኝ ነገር የለም። አንድ ነገር ሳነብ እኔን የሚገድበኝ ነገር የለም። የኔ አስተሳሰብ ነው የሚገድበው። ይሄ መጥፎ ነው የምላቸው ነገሮች ሁሉ የሰው ስራ ሁሉ ደግ ነው። መጥፎ የሚያደርገው እኛ አስተሳሰብ ነው። ስለዚህ ያንን አበጥሬ ነው የማየውና አሁንም አነባለሁ። ንባብን ንባብ አለኝ። ገበሬ ልጅ ነኝ። በነገራችን ላይ እኔ ሰራተኛ ነኝ። እጄ ይሰራል። ኤሌክትሪክ ቀጥላለሁ፣ ቧንቧ እሰራለሁ፣ ቀለል ያሉ የአናጺነት ስራዎችን እሰራለሁ። በዚህም አንድ ተካኔ መጨረሻ ትንሹ ልጅ ያለ ጎበዝ ነው በጣም። አሁን ጓሮዬ ብትመጡ ችግኞች በየአይነቱ አሉኝ። ትራንስ ምንድን ነው ነቅዬ እየተከልኩ ነው በየቦታው። ካሮት አለ፣ ቆስታ አለ፣ ሰላጣ አለ፣ ሌላ ሌላው እንግዲህ ምግብ እንዲሆን አይደለም። እኔ ምግብ ክረምቱን በደንብ ነው የተበላ ዘንድሮ። ምግብ እንዲሆን ብቻ ሳይሆን ከልጆች ጋር ነው ያደግኩት። በነገራችን ላይ ያ ትዝታ ያመጣል። ያ ችግኙ የሚያድገው ህይወት ነው፣ ህይወት ነው። ከሱ ጋር እጫወታለሁ። ሌላ ስራ ያላችሁት ይሄ ከየአቅጣጫ የሚነገረኝ ነው። ጻፍ ተብያለሁ። ጻፍ፣ ምን እየሰራህ ነው? ወንድሜ ታናሽ ወንድሜ ያለ ጻፊ ነው፣ አስተማሪ ነበር፣ ደራሲ ነው፣ ጎበዝ ነው በጣም በስነ ጽሁፍና ከሱ ጋር እንነጋገራለን። ዛሬ ጀምር ይለኛል ነው የሆነ ቦታ መነሳት ያለበትን ወቅት እየፈለግኩ ነው፣ እጀምራለሁ ብዬ ተስፋ አድርጋለሁ ከእግዚአብሔር ጋር። ስለዚህ busy ነኝ እኔ ጡረታ ወጥቼ የምቀመጥ ሰው አይደለሁም። ሌላ እቅዶች አሉኝ። አካባቢን ጎበኛለሁ፣ ክፍለ ሀገር ወጣ እላለሁ። አሁን እንደምታዩት በዚህ ሰሞኑን ይከበር የነበረው ወደ አርባ ምንጭ፣ ሐዋሳ፣ ድሬዳዋ ብንሄድ፣ በዚህ ወደ ጎንደር ብንሄድ፣ ባህር ዳር ብንሄድ፣ ውብ የሆነ ሀገር ይዘን ወደዚህ ወደ ወሎ ኮምቦልቻ ብትሄዱ የትኛውም አቅጣጫ ኢትዮጵያ ውስጥ ብከድ ከመጽሐፍ ላይ ውበት እንዳለ አይቻለሁና እነኝንም መጎብኘት ፈልጋለሁ እና ህይወት በዚህ ያልፋል ብዬ ነው ተስፋ የማደርገው።
መልካም፣ እንግዲህ አቶ ዮሐንስ ቆይታችንን እያገባደድን እንገኛለን። እንደው በመጨረሻ ማለት የሚፈልጉት ነገር ካለ፣ መልእክት ማስተላለፍ የሚፈልጉት ነገር ካለ እድል ልስጦት። ማመስገን የሚፈልጉትም አካል ካለ ማመስገን ይችላሉ።
አሁን እናንተን ማመስገን እፈልጋለሁ። ይሄ ቡድን ቀላል አይደለም። እኔን ምንም ቢሆን እዚሁ ቁጭ ብለን ስናወራ የምታስተላልፉት ነገር ፍሬያማ ይሆናል፣ ውጤት ይኖራል ብዬ ተስፋ አድርጋለሁ። ለእናንተ ስራውን ቀላል እንዳልሆነም ተረድቻለሁ። የኢትዮጵያ ካቶሊክ ቲቪ አገልግሎት እንደ ሌላው ቲቪ አገልግሎት ሰፊ የሆነ ገቢ ያለው ራሱን የሚያንቀሳቅስ አይደለምና ወደዛ የሚሄድበት ጊዜ ይመጣል ብዬ ተስፋ አድርጋለሁ። ምዕመኑ ህዝበ ክርስቲያኑ ባለቤት ሆኖ አግዞ ይሄ ድርጅት ብዙ ሰው ቀጥሮ ተደራሽነቱን አሰፍቶ እስከ ገጠር ድረስ የሚሄድበት ነገር ይፈጠራል ብዬ ተስፋ አድርጋለሁ። ስለዚህ እናንተን ማመስገን እፈልጋለሁ። በህይወት እንግዲህ ብዙ ሰው ነው የሚመሰገነው። ቅድም ያነሳሁት ነው፣ እግዚአብሔርንና ባለቤቴን ልጆችን አመሰግናለሁ። ጥሩ ልጅ ነው የሰጠኝ እግዚአብሔር። ከሁሉ በላይ ጥሩ ልጆች ሰጥቶኛል። ጥሩ ባለቤት ሰጥቶኛል። ጥሩ ወላጆችም ያሳደጉኝ ዛሬ በህይወታቸው ባይኖሩም ያለው ቤተ ክርስቲያናችንም በነገራችን ላይ እኔ የነበርኩበት ያደግኩበት ቦታ ዛሬ ስታይ ጨለማ ውስጥ ነው። አብሮኝ የነበረው ጓደኞቼ ዛሬ ይህንን እድል አላገኙም። ይህንን እድል እንዳገኝ ያበቃች ቤተክርስቲያን ናትና እግዚአብሔር እንግዲህ አባሎቿን እድሜዋንም ከጎኗ ሆኖ እንዲያግዛት፣ እንዲባርካት፣ ስራውንም እንዲያበረክትላት እግዚአብሔርን መለመን እፈልጋለሁ። ሁሉ ጊዜ ጸልያለሁ በዚህ ዙሪያ እና ይሄ ነው። እግዚአብሔር ይስጥልኝ።
እሺ፣ እኛም እንግዳችን ሆነው እዚህ ስቱዲዮ ድረስ ስለመጡ፣ ከኛ ጋር ቆይታ ስላደረጉ፣ የህይወት ልምዶን ስላካፈሉን እግዚአብሔር ይስጥልን፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ እስካሁን ድረስ ስትከታተሉት የቆያችሁት ሳምንታዊው የእንግዳችን ፕሮግራም የተከታተላችሁትን ይመስል ነበር። ዛሬ እንግዲህ በዛሬው እንግዳችን ፕሮግራም ከአቶ ዮሐንስ ወልደ ማርያም ጋር ጥሩ የህይወት ልምድን ተጋርተናል። በተለይም ደግሞ በመምህርነት ህይወታቸው ከ50 ዓመት በላይ አገልግለዋል። እንደዚሁም ደግሞ በግል ህይወታቸው ዙሪያ አስተማሪ ቆይታን እንዳደረግን ተስፋ እናደርጋለን። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ መልካም ሳምንት።